ሰላም ጤና ይስጥልኝ። እየሰማችሁ ያላችሁት የሰዓቱን የሃይ ኒውስ መረጃ ነው። በመጀመሪያ ዋና ዋና ዜናዎቹን እናስተዋውቅ። ግብጽ ኢትዮጵያ ግድቧን በሞላች በማግስቱ የካቢኔ ሹምሽር አድርጋለች። የኮማንዶና አየር ወለድ ዋና አዛዥ ሌተናል ጄኔራል ሹማ አብደታ የማሰልጠኛ ማዕከሉን የስራ እንቅስቃሴ ጎበኙ። የአውሮፓ ሀገራት ለሩሲያውያን ቪዛ እንዲከለክሉ ፕሬዝዳንት ዜሌንስኪ ጠየቁ። ታይዋን አሜሪካን አመስግናለች። በምን ጉዳይ አመሰገነች? እንመለስበታለን። ለቻናሉ አዲስ ከሆኑ subscribe ማድረግ እንዳይረሱ። አብራችሁን ቆዩ። የኮማንዶ አየር ወለድ ኃይል ዋና አዛዥ ሌተናል ጀነራል ሹማ አብደታ የማሰልጠኛ ማዕከሉን የስራ እንቅስቃሴ ጎበኙ። የኮማንዶና አየር ወለድ ኃይል ዋና አዛዥ እና የሪፐብሊካን ጥበቃ ኃይል ምክትል አዛዥ የኮማንዶና አየር ወለድ ማሰልጠኛ ማዕከልን የስራ እንቅስቃሴ ተዘዋውረው ተመልክተዋል። በጉብኝታቸውም ወቅት ማሰልጠኛ ማዕከሉ ያስገነባውን የኮማንዶ የአካል ብቃት መስሪያ ወረዳዎችና መሰናክሎችን መርቀው ስራ ያስጀመሩ ሲሆን፣ በማዕከሉ በተካሄደው የአረንጓዴ አሻራ መርሃ ግብር ላይም ከሰልጣኝ ኮማንዶዎች ጋር ችግኞችን ተክለዋል። በማሰልጠኛ ማዕከሉ በስልጠና ላይ የነበሩ የጤና ሙያተኞች በዕለቱ የተመረቁ ሲሆን፣ የኮማንዶና አየር ወለድ ኃይልና የሪፐብሊካን ጥበቃ አመራሮችም በስልጠና ላይ ከሚገኙ ሰልጣኝ ኮማንዶች ጋር የትውውቅ ፕሮግራም አካሂደዋል። በትውውቅ መድረኩ ላይም የኮማንዶና አየር ወለድ ኃይል ዋና አዛዥ ሌተናል ጀነራል ሹማ አብደታና ምክትል አዛዡ ሜጀር ጀነራል ታገሰ ለምባሞ ለተራራው ኮርስ ሰልጣኝ ኮማንዶዎች ልምድና ተሞክሮቻቸውን አካፍለዋል። የዩክሬኑ ፕሬዝዳንት የአውሮፓ ሀገራት ለሩሲያ ሀብታሞች ቪዛ ሊከለክሉ ይገባል አሉ። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ሩሲያውያንን የማግለል ሙከራ ምንም ተስፋ የሌለው ሂደት ነው ብለዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ የአውሮፓ ህብረት አባል ሀገራት የአውሮፓን የሩሲያ ሀብታሞች ሱፐርማርኬት ላለማድረግ ለሩሲያ ዜጎች ቪዛ ሊከለክሉ ይገባል ሲሉ ጥሪ አቀረቡ። ዜሌንስኪ የቪዛ ክልከላው ሀሳቡ የሩሲያ ሀብታሞችን እንጂ የቭላዲሚር ፑቲን ፖሊሲን በመቃወም ነፃነታቸውንና ሕይወታቸውን ለአደጋ አጋልጠው እርዳታ የሚፈልጉ ሩሲያውያንን አይመለከትም ብለዋል። የሩሲያ ገዳዮች ወይም የመንግስት ሽብር ተባባሪዎች የሼንገን ቪዛ እንዳይጠቀሙ የሚያደርግ ዋስትና ሊኖር ይገባልም ነው ያሉት ዜሌንስኪ። ዜሌንስኪ በዚህ ሳምንት መጀመሪያ ከዋሽንግተን ፖስት ጋር ባደረጉት ቃለ ምልልስ የቪዛ እገዳን በተመለከተ ማንሳታቸውና ሩሲያውያን ፍልስፍናቸውን እስኪቀይሩ ድረስ በራሳቸው ዓለም ውስጥ መኖር አለባቸው ሲሉ መደመጣቸው አይዘነጋም። ዜሌንስኪ ይህን ይበሉ እንጂ በአውሮፓ ህብረት በኩል እስካሁን የተባለ ነገር እንደሌለ ሮይተርስ ዘግቧል። ይህ በእንዲህ እንዳለ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ የዜሌንስኪ ሀሳብ አውግዘዋል። ሩሲያውያንን ወይም ሩሲያን ለማግለል የሚደረግ ማንኛውም ሙከራ ምንም ተስፋ የሌለው ሂደት ነው ብለዋል ቃል አቀባዩ። ታይዋን አሜሪካ በታይዋን ባህር ዳርቻ አካባቢ ደህንነት ለማስጠበቅ ለወሰደቻቸው እርምጃዎች አመሰገነች። በምስራቅ ታይዋን አካባቢ የተፈጠረው ውጥረት ወዳልተፈለገ የጦር መማዘዝ እንዳያመራ ተሰግቷል። የታይዋን የውጭ ጉዳይ ሚኒስትር አሜሪካ በታይዋን ባህር ዳርቻና በአካባቢው ያለውን ደህንነትና ሰላም ለማስጠበቅ ለወሰደቻቸው ተጨባጭ እርምጃዎች አመሰገነ። የፔሎሲ የታይዋን ጉብኝት ተከትሎ ቻይና በታይዋን ላይ ጥቃት ልትሰነዝር ትችላለች በሚል በምስራቅ ታይዋን አካባቢ ከፍተኛ ውጥረት እንደነገሰ የሚታወቅ ነው። በታይዋን ላይ ለሚቃጣ ማንኛውም ጥቃት ካለ ከታይዋን ጎን ነኝ የምትለው አሜሪካ ለታይዋን አስፈላጊ የሚባለውን ድጋፍ እንደምታደርግ ይታመናል። ለዚህም የታይዋን የውጭ ጉዳይ ሚኒስተር ባወጣው መግለጫ አሜሪካ በታይዋን ባህር ዳርቻ ያለውን ደህንነት ለማስጠበቅ ለወሰደቻቸው ተጨባጭ እርምጃዎች ማመስገኑን ሮይተርስ ዘግቧል። የሚኒስትሩ መግለጫ አሜሪካ የወሰደቻቸው ተጨባጭ እርምጃዎች በተመለከተ ግን ያለው ነገር የለም። ሚኒስትሩ የቻይና ወታደራዊና ኢኮኖሚያዊ ዛቻ የዓለም አቀፉን የዲሞክራሲ ካምፕ አንድነትና ጥንካሬ የበለጠ አጠናክሯል ብሏል። የታይዋን የውጭ ጉዳይ ሚኒስትር ጆሴፍ ከቀናት በፊት በሰጡት መግለጫ አሜሪካን ጨምሮ የታይዋን አጋሮች ለቤጂንግ ድርጊት የሰጡት ምላሽ የተቀረው ዓለም አቋም ዲሞክራሲ ለአምባገነንነት ዛቻ እንደማይበረከክ ለዓለም ግልጽ መልእክት ያስተላለፈ ነው ማለታቸው አይዘነጋም። ቤጂንግ የአሜሪካ የተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ ታይዋንን የሚጎበኙ ከሆነ ጦሯ ዝም ብሎ እንደማይቀመጥ ስታስጠነቅቅ መቆየቷ የሚታወስ ነው። እናም በምስራቅ ታይዋን አካባቢ የተፈጠረው ውጥረት ወዳልተፈለገ የጦር መማዘዝ እንዳያመራ ተሰግቷል። ይህ በእንዲህ እንዳለ አሜሪካ ታይዋንን ከቻይና ወረራ ለመጠበቅ ኃይል ልትጠቀም እንደምትችል ፕሬዝዳንት ጆ ባይደን ከወራት በፊት በጃፓን ጉብኝታቸው መግለጻቸው አይዘነጋም። ጆ ባይደን ቻይና ታይዋንን በተመለከተ ኃይል የምትጠቀም ከሆነ እኛም መጠቀማችን አይቀርም ነበር ያሉት። ግብጽ የኢትዮጵያ ግድቧን በሞላች በማግስቱ የመስኖ ሚኒስተሯን ቀየረች። ሀኒ ሰዊላም መሐመድ አብዱል አቲን ተክተው በመስኖ ሚኒስተርነት በፕሬዝዳንት አልሲሲ ተሹመዋል። የግብጽ የመስኖ ሚኒስተር ሙሐመድ አብዱል አቲ ተሽረው በአዲስ ተተክተዋል። ሙሐመድ አብዱል አቲ ኢትዮጵያ ታላቁን የህዳሴ ግድቧን ለሶስተኛ ጊዜ ሞልታ ባጠናቀቀች በማግስቱ ነው በፕሬዝዳንት አብዱልፈታህ አልሲሲ የተሻሩት። የካቢኔ ሹምሽር ያደረጉት ፕሬዝዳንት ሲሲ ሃኒ ሰዊላምን በሙሐመድ አብዱል አቲ ቦታ የመስኖ ሚኒስተር አድርገው ሾመዋል። ሃኒ ሰዊላምን የውሃ ሀብት አስተዳደር ፕሮፌሰር ናቸው። በካይሮ የአሜሪካ ዩኒቨርሲቲም ያስተምራሉ። ግድቡን የተመለከተው የሶስትዮሽ ድርድር ገና መቋጫ አላገኘም። ግንባታው የማገኘውን የውሃ መጠን ይቀንስብኛል የሚል ጥያቄን ደጋግማ የምታነሳው ግብጽ የግድቡን ሙሌትና አስተዳደር የተመለከተ አሳሪ ስምምነት እንዲኖር ያቀረበችው ጥያቄ በኢትዮጵያ ዘንድ ተቀባይነት ሳያገኝ ቀርቷል። ይህ ባለበት ሁኔታም ነው ኢትዮጵያ ግድቧን ለሶስተኛ ጊዜ ሞልታ ሁለት ተርባይኖቿን ስራ ያስጀመረችው። ይህም መሐመድ አብዱላቲ ለመሻራቸው ምክንያት ሆኗል። እንደ ሀገሪቱ ሚዲያዎች ዘገባ ፕሬዝዳንት ሲሲ ሌሎች የካቢኔ ሹምሽሮችን አድርገዋል። መስኖውን ጨምሮ 13 የካቢኔ አባላት ሹምሽርም ነው በፕሬዝዳንቱ የተደረገው። የጤና፣ የቱሪዝም፣ የንግድና ኢንዱስትሪ፣ የሲቪል አቪዬሽን፣ የትምህርትና ሌሎች ሚኒስትሮችንም በአዲስ ተክተዋል። ሆኖም የመከላከያ፣ የደህንነት፣ የፋይናንስና የውጭ ጉዳይ ሚኒስትሮችን አልቀየሩም። ዛሬ አስቸኳይ ስብሰባን ያደረገው የሀገሪቱ ፓርላማ በፕሬዝዳንቱ የቀረበውን ሹምሽር በሙሉ ድምፅ አጽድቋል።